ከዳንኤል ፌስቡክ ገጽ ላይ ሁለት አይነት አቀባበል። አንድ ግለሰብ አንድን ቦታ ለመጎብኘት አመለካከቱ፣ አዝማሚያውና ማንነቱ አይጠየቅም። እስካሁን የኢትዮጵያ ቅዱሳን ቦታዎች የጎበኙ ሰዎች ግብረ ሰዶማውያን ይሁኑ አይሁኑ አናውቅም። በተደራጀ መልኩ የተለየ አቋሙን በይፋ እየገለጠና ለተለየ ዓላማውም ለመጠቀም እየተዘጋጀ ቅዱሳት መካናቱን ለመጎብኘት መምጣት ግን ጠብ ያለሽ በዳቦ ነው። ይህንን ቦታ ለመጎብኘት የጎብኚውና ያስጎብኚው ብቻ ሳይሆን የቦታው ታሪካዊ፣ ዜጋዊና መንፈሳዊ ባለቤትም ሊፈቅድ ይገባዋል። ግብረ ሰዶማውያኑ እንመጣለን ካሉ በአካባቢያችን የሚደረጉ እንቅስቃሴዎችን መከታተል አለብን። ቡድኖችን፣ ምልክቶችን፣ የፎቶና የቪዲዮ ቀረጻዎችን፣ ትርኢቶችንና ሌሎችንም መከታተል ይገባናል። ኢትዮጵያ ግብረ ሰዶማዊነትን በባህሏም፣ በእምነቷም፣ በሕጓም አትፈቅድም። ካልመጣንም ሙተን እንገኛለን ካሉ ኢትዮጵያ ውስጥ ሁለት አይነት የእንግዳ አቀባበል አለ በሏቸው። በተያያዘም ትላንት ከ120 በላይ የኦርቶዶክስ ማኅበራት ስብስብ የሆነው ሰለስቱ ምዕት የማኅበራት ኅብረት በቅርቡ የተመሳሳይ ጾታ አፍቃሪያን በኢትዮጵያ ሊያደርጉት ያሰቡትን ጉብኝት በማስመልከት የተቃውሞ ድምፁን ለማሰማት ጋዜጣዊ መግለጫ ሰጥቷል። በሌላ በኩል የጉብኝቱ አዘጋጅ በኢትዮጵያ የምናደርገውን ጉዞ አንሰርዝም እያሉ ነው። የማኅበራት ኅብረቱ ሊቀመንበር የሆኑት ሊቀ ትጉሃን ደረጀ ነጋሽ ለቢቢሲ እንደገለጹት ቶቶ የሚባል አስጎብኚ ድርጅት በቅዱስ ላሊበላና ሌሎች መዳረሻዎች ላይ መጥተው ታሪካዊ አሻራችንን እናሳርፋለን የሚሉትን በመቃወም መንግሥት ኃላፊነቱን እንዲወጣ፣ የሃይማኖት አባቶች ለጉዳዩ ትኩረት እንዲሰጡና ሕዝቡም ጥንቃቄ እንዲያደርግ ነው መግለጫውን መስጠት ያስፈለገም ብለዋል። ለተመሳሳይ ጾታ አፍቃሪያን የጉብኝት ፕሮግራም በማዘጋጀት የሚታወቀው ቶቶ ቱሪስት በኢትዮጵያ ከ4 ወራት በኋላ ለ14 ቀናት የሚዘልቅ የጉብኝት መርሃ ግብር አውጥቶ ጎብኚዎቹን እየመዘገበ ይገኛል። በአንድ ሰው 7900 የአሜሪካን ዶላር የሚጠይቅበት ይህ የጉብኝት ፕሮግራም በ2 ሳምንታት ቆይታው አርባ ምንጭ፣ ደቡብ ኦሞ፣ የጣና ገዳማት፣ ጎንደር፣ ላሊበላ፣ አክሱምን እና ሌሎችን የቱሪስት መዳረሻ ስፍራዎችን ለማስጎብኘት መርሃ ግብር ቀርጿል። ሊቀ ትጉሃን ደረጀ የማኅበራት ኅብረቱ የተመሳሳይ ጾታ አፍቃሪዎች ወደ ኢትዮጵያ መምጣት የለባቸውም የተባለበትን ምክንያት ሲያስረዱ በአገሪቱ ሕግ ድርጊቱ ወንጀል ነው፣ ከቀላል እስከ ከፍተኛ እስራት ያስቀጣል። ስለዚህ የኢትዮጵያን ሕግ ተላልፎ መምጣት አይችሉም። ሁለተኛ ድርጊቱ በሃይማኖት የተወገዘ ነው፣ በባህልም ጸያፍ ነው ብለዋል። አርማቸውን ይዘው ላሊበላ ላይ እንገናኝ በማለት የዋጋ ተመን አውጥተው መንቀሳቀሳቸው የድፍረት ድፍረት ነው ሲሉም አክለዋል። ይህ እኩይ ተግባር ከሀገራችን መውጣት አለበት የሚሉት ሊቀ ትጉሃን ደረጀ ሕጉ ተሻሽሎ መጠበቅ አለበት፣ የግብረ ገብ ትምህርት መሰጠት አለበትም ብለዋል። አክለውም ይህንን ጉብኝት ተቃውመን አናቁም በማለት ስለ ኢትዮጵያ ዝም አንልም የሚባል የተመሳሳይ ጾታ አፍቃሪነትን የሚቃወም ከኦርቶዶክስ፣ እስልምና፣ ካቶሊክና ፕሮቴስታንት እምነት ተከታዮች የተውጣጣ ሀገራዊ ማኅበር እንደሚቋቋም ጨምረው ተናግረዋል። የቶቶ አስጎብኝ ድርጅት መስራችና ባለቤት ዳንኤል በበኩላቸው በተፈጠረው ነገር በጣም አዝኛለሁ፣ ወደ ኢትዮጵያ የምናደርገው ጉዞ ግን አንሰርዝም ሲሉ ለቢቢሲ አረጋግጠዋል። የየትኛውም የሃይማኖት ተከታይ የሆነ ሰው የሚያስፈራው ነገር ያለ አይመስለኝም። የማንም ሃይማኖት ልንጋፋ ሆነ የራሳችንን አስተሳሰብ በሰዎች ላይ ለመጫን አይደለም ወደ ኢትዮጵያ የምንሄደው። እንደውም በዓሉን ለማየትና ለመረዳት እንዲሁም ለማድነቅ ነው የምንፈልገው ብለዋል። ጉብኝቱን በተመለከተ በማኅበራዊ ሚዲያዎች ላይ የተመለከቱትን ምላሽ በጣም እንዳሳዝናቸው የሚናገሩት የኢትዮጵያ ባህል ቱሪዝም መስሪያ ቤት ጉዳይን በጥንቃቄ እንዲከታተለው ማሳሰብ ፈልጋለሁም ብለዋል። የአስጎብኝ ድርጅቱ ባለቤት በተያዘው መርሃ ግብር መሠረት ወደ ኢትዮጵያ የሚያደርጉትን ጉዞ እንደማይሰርዙ አስረግጠው ተናግረዋል። ወደ ኢትዮጵያ እንሄዳለን፣ ነገር ግን አሁንም ቢሆን ለደህንነታችን እንሰጋለን ይላሉ። ዳን ጉዳዩን ለአሜሪካ የውጭ ጉዳይ መስሪያ ቤት እንደሚያሳውቁ፣ በተጨማሪም ስለ ጉብኝቱ ግዙፍ የዜና ተቋማት እንዲያውቁ እናደርጋለን ይላሉ። ወደ ኢትዮጵያ ስንሄድ አደጋ ቢደርስብን ዓለም በሙሉ ይመለከተዋል። በዚህም የኢትዮጵያ የቱሪስት ዘርፍና ሃይማኖት መጥፎ ስም እንዳይሰጠው መጠንቀቅ አለባቸው ሲሉም መልእክት አስተላልፈዋል።